السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ subscribe እያደረጋችሁ ቤተሰብ ለምትሆኑት ምስጋና ከልብ ነው። እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። እውነት ክፍል 12 ላይ ደርሰናል። እስከ መጨረሻው አብራችሁኝ ሁኑ። በባለፈው ክፍል እውነት እናቷ ጋር ሄዳ ነበረ። እናቷ ተቀብላት ስማት አቅፋት ይሆን ወይስ አባራት ይሆን? አላይሽም ብላ አባራት ይሆን? አብራችሁኝ ሁኑ። እውነት እንግዲህ አድብታ አድብታ እናቷ ጋር እንደምንም ብላ ከደረሰች በኋላ የእውነት እናትም ከመቀመጫዋ ተነስታ ምናባሽ ልፈልግ የመጣሽ ምን ብለሽ ነው እኔ ጋ የመጣሽው ብላ ልጇን ከፍ ዝቅ ስታረጋት ልጅቷም እናቷ እግር ላይ ወድቃ እናቴ ይቅር በይኝ አጥፍቻለሁ፣ በጣም ይቅርታ አንቺን ጥዬ መውጣት አልነበረብኝም ብላ ብትለምናትም እኔ ካሁን በኋላ አንቺን የሚመስል ልጅ የለኝም፣ እንደ አንቺ አይነት ልጅ የለኝም፣ ወልጄ ቀብሬሻለሁ፣ በቃ ሞተሻል፣ ለኔ ካጠገቤ ሂጂልኝ ብላ እምቢ አለቻት። እናቴ እኔስ ያላንቺ ማን አለኝ? አዎ ልክ እንዳልሰራሁ አውቃለሁኝ፣ ውስጤ ተረብሿል፣ በጣም ጨንቆኛል፣ ያላንቺ ማን አለኝ? ለምን ታባረሪኛለሽ? ስትላት ሴትየዋም አንቺ ምንን ገለሽኛል? እናትሽን ገለሽ ወንድ ተከትለሽ ሄደሻል፣ ታጠገቤ ጥፊልኝ ብትላት ልጅቷ ግን እንባዋ ቆርዘዝ ብሎ እናቴ ግን አንድ ነገር ልንገርሽ፣ በአሁን ሰዓት አንቺ ታስፈልጊኛለሽ፣ ደግሞ አርግዣለሁ ስትላት ሴትየዋ ንዴቷ በጣም ባሰባት፣ በጣም ተቆጣች። ታጠገቤ ሂጂልኝ ብዬሻለሁ፣ ሌላ ሳልጨምር ሌላ ሳልናገር አሁን ሂጂልኝ ብላ አባረረቻት። ልጅቷም ከመሄዷ በፊት እናቴ አሁንም ግን የምሰሚኝ ነገር እኔ ሚኬን በጣም ነው የማፈቅረው፣ በቃ እሱ ከእሱ ጋር መለየት አልፈልግም፣ ከሱ ተለየሁ ማለት ህይወቴ ባዶ ነው፣ እናቴ ተረጅኝ ብትላት ሴትየዋ ግን ጨክናባታለች። እውነትም እያለቃቀሰች ወደ ቤቷ ተመልሳ ጋደም ብላ እያለቀሰች ሳለ ሚኪ ወደ ቤት መጣ። እውነትዬ ምን ሆነሽ ነው ለምን ደበረሽ ብሎ ሲጠይቃት እሷም አይ ደህና ነኝ ምንም አልሆንኩ ብላ እናቷ ጋር መሄዷን ግን አልነገረችውም ነበረ። ሚኪም ምርጥ ቤት ፈልጎ አሁን ካሉበት ሌላ ቤት ፈልጎ surprise ሊያደርጋት ፈልጎ እውነትዬ ተነሺ ብሎ ይዟት ሄደ። እንቁላል ቀስ ብሎ በእግሩ ይሄዳል። በሸራ ተጋረደበት ቤት ነበር ይዟት የገባው። ዛሬ ግን ምን የመሰለ ቤት ተከራይቶ ይዟት ሄዶ surprise አደረጋት። እውነትም በጣም ደስ አላት። እውነትም ወደ ዶክተር ጋር ሄዳ ዶክተርን ተጠራችሁ በኋላ ዶክተር እናቴ ጋር ሄጄ ነበረ። እናቴ እኮ በጣም ተበሳቁላለች፣ በጣም አሟታል። እኔን ላለማስጨነቅ ብላ ነው እንጂ በጣም አሟታል እና ለእኔ ምንም አይነት ምላሽ ባሰጠኝም ግን አይኗን አይቼ ተመለስኩኝ አለችውም። ዶክተርም እውነት በጣም አጠፋሽ፣ አጥፍተሻል። ነገሩ ሁሉ በሽማግሌ ተይዞ ነበር። ሽማግሌዎቹን እሺ ብለው እስከሚቀበሉ ድረስ አንቺ መሄድ ያልነበረብሽም ሲላት አላስችለኝ ብሎ ነው እኮ ዶክተርዬ አላስችለኝ አለችው። ከዛንም ዶክተር ወደ እናቷ ዘንድ ሄዶ እናቷ ጠየቃቸው። እንዴት ናቸው ተሻለሽ ምናምን ብሎ ከጠየቃት በኋላ እሷም ልጇ እውነት መታ ይቅርታን የጠየቀቻትና ይቅርታ እንዳላደረገችላት ለዶክተሩ ነገረችው። ዶክተሩና እውነት የሚተዋወቁና የሚገናኙ አልመሰላትም ሴትየዋ። እናም አጥፍተሻል እናቴ አጥፍተሻል፣ ለምንድን ነው ይቅርታን ያልተቀበልሽው? በአሁን ሰዓት ደግሞ አንቺ ታስፈልጊያታለሽ አላት። ሴትየዋም በጣም ተናድጃለሁኝ፣ ደግሞ በዛ ላይ አሁን እርጉዝ ናት፣ የምትበላውስ የምትጠጣውስ ምን አላት? ምን አላችሁ አሁን እነሱ ምንም ነገር ሳያሟላ እንዴት ልጄን ይዞ ይጠፋል ብዬ በጣም ውስጤ ተሰብሯል አለችው። ከአሁን በኋላ ሽማግሌዎቹን መቀበል ነው፣ ምንም ነገር የለኝም። ከአሁን በኋላ በግዴም ቢሆን ሳልወድ ሽማግሌዎቹን እቀበላለሁ፣ ምክንያቱም እሷ አርግዛለች በማለት ለዶክተሩ ነገረችው። ዶክተሩም ይህን የምስራች ይዞ ወደ እውነት ቤት መጥቶ ለእውነትና ለሚኪ አንድ የምስራች አበስራችኋለሁ በማለት ነገራቸው። እነሱም አሰብስበው ምንድን ነው ዶክተር፣ አረ እንፈነዳ ነው ንገረን በማለት ሲጠየቁት የእውነት እናት ጋር ሄጄ ነበረ፣ እናም ሽማግሎቹን እንደሚቀበሉ ነገሩኝ ብሎ ሲነግራቸው በደስታ ተቃቀፉ። በጣም ደስ ይላል። እናት ያው እናት ናት። የቱንም ያክል ብንበድል፣ የቱንም ያክል ብናስከፋቸው ቤተሰቦቻችን ያው ቤተሰቦቻችን ናቸው። የእውነት እናት በባዶ ቤት ጥላኝ ሄደች ብላ ለጥቂት ጊዜ ብትቆጣ ብትናደድም ግን በውስጤ ልጅ አለ ብላ ስትነግራት አዘነችላት። ለምትበላውም ለምትጠጣውም አሰበችላት። የእናት ሆድ ቡቡ ነው፣ መቼም ቢሆን አይጨክንም።
እናም እንግዲህ ዶክተርም እንደተባለው ሽማግሎቹን ድጋሜ ነገራቸውና ሄዱ። ሽማግሎቹም ሳያፍሩ ተሳክቶላቸው ተመልሰው ወደ ቤታቸው መጡ። በሚቀጥለው part በቤታቸው ዝግጅት ተደርጎ እንደሚጠሩም ሴትየዋ ለዶክተሩ ተናግራለች። የእውነት እናትም ቁጭ ብለው እየሸጡ በነበረበት ሰዓት ሚኪ ባጠገባቸው ጎንበስ ብሎ ሲያልፍ እንዴት ዋላችሁ ለማለትም በባለፈው እምቢ ብለው ስለመለሱት አፍሮ ስለነበረ አጎንብሶ ሲያልፍ አንተ ልጅ ብለው ከጠሩት በኋላ አቤት ብሎ ወደ እሳቸው ዘወር ሲል እውነት እንዴት ናት ብላ ጠየቀችው እናቷ። እናት አሁንም እያሰበችላት ነው። በተለይ ነፍሰ ጡር ነኝ ካለቻት ወዲህ ጀምራ በጣም እየተጨነቀችላት ነው። እሱም እውነቴ በጣም ደህና ናት፣ ብቻ ግን እናቴ እናቴ እያለች በጣም ናፍቃለች በማለት ነገራት። በደንብ ተንከባከባት፣ አደራህን፣ የምትፈልገውን ነገርም ስጣት ትብላ በማለት ነገረችውና ብር ቋጥራ የሆኑ ነገሮች ቋጥራ በፌስታል ይሄንን ስጣት ብላ ሰጠችው። ሚኪም ያንን በፌስታል የተቆጣጠረ ነገር ይዞ መጥቶ ለእውነት ሲሰጣት ፈታየችውና ማን ነው ማን ነው የሰጠህ በማለት ስትጠይቀው እናትህ ናት የሰጠችኝ አላት። እሷም እኔን ይቅርታ ብዬ እግሯ ላይ ወድቄ ስለምናት እምቢ ብላ ይህንን አሁን አዝናልኝ ነው በማለት ፊቷ ክስክስ አለ። እንግዲህ በሚቀጥለው ሳምንት በሚቀጥለው part ላይ ከእውነት እናት ቤት ተደግሶ እነ ሚኪ ይሄዳሉ ወይስ አይሄዱ ይሆን? ምን ይፈጠር ይሆን? የሚፈጠረውን አብረን የምናይ ይሆናል። ውድና የተከበራችሁ የቻናል የቤተሰቦች አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ እንዲሁም share፣ like ስለምታደርጉልኝም ከልብ አመሰግናለሁኝ። Bye bye።